ሰላም ተስፋዬ መስመር ላይ ያለች፣ ሀሎ እንበላት።
Hello።
Hi, hello።
እንዴት አመሸሽ ሰላም?
ደህና አመሻችሁ። እግዚአብሔር ይመስገን።
እንዴት ነው ምሽቱ? አሪፍ ነው ሰላም?
አሪፍ ነው።
እና አሁን ለምሳሌ በአንቺ ተከሰተ እየተባለ ያለው ያለሽ መረጃ ምንድን ነው? እኛም ሰምተነዋል ነገሩ፣ ግን ያንቺን ልስማ ብዬ ነው።
እና ብዙ ይፈጠራል እንደዚህ በእኛ ሙያ ውስጥ ያሉ ሰዎች እንደዚህ አይነት ነገር ይፈጠራል። በእርግጥ ግን ያው
ተወዳጁ አርቲስት ሰላም ተስፋዬ በሚያሳዝን ሁኔታ ከባለቤቷ አማኑኤል ተስፋዬ ጋር ፍቺዋን ፈጸመች። ታዲያ ይህም ብዙዎች የሚቀኑበትን ትዳር የፈታችበትንና ከባሏ ጋር ምን ሊያጋጫቸው እንደቻለ በዝርዝር ትናገራለች። አርቲስቷ አማራጭ አጥታ ፍቺ እስከ መፈጸም ያደረሳት የ4 ዓመት ትዳራቸውን እንዲሁም ልጆቻቸውን ትተው ፍቺ የፈጸሙበትን ምክንያት ምን እንደሆነ በዝርዝር ትናገራለች። ታዲያ አርቲስቷ የተናገረችውን ሙሉ ቃል የምናስደምጣችሁ ይሆናል። እንዲሁም የሰላም ተስፋዬ ባለቤት የሆነው አማኑኤል ተስፋዬ በተመሳሳይ ሁኔታ ስለ ፍቻቸው የተናገረው አስገራሚ መረጃ አለ። ሁለቱንም የተናገሩትን ቃል የምናስደምጣችሁ ይሆናል። በሌላ በኩል ደግሞ የሰላም ተስፋዬ ባል አማኑኤል ተስፋዬ ሰማንያውን በመቅደድ ኑሮውን ወደ አሜሪካ አድርጓል። ሁለቱም በመካከላቸው የፈጠሩት የአንድ ልጅ ጉዳይ እንዲሁም ደግሞ የሀብት ክፍፍላቸውን እንዴት አድርገውና ስለ ፍቻቸው አሳዛኝ ምክንያት ሙሉ መረጃውን አጠናክረን ይዘንላችሁ መጥተናል። የአክብሮት ሰላምታችን ከወዲሁ ይድረሳችሁ እያልን እስከ መረጃዎቻችን ፍጻሜ አብራችሁን በመቆየት ሙሉ መረጃውን እንድታዳምጡና በዚሁም ሁሌ የምንለቃቸውን አዳዲስና ትኩስ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን subscribe በማድረግ የደውል ምልክቱን መጫኑን አትርሱ እያልን እንዲሁም ያላችሁን ሀሳብ አስተያየት ለሰላም ተስፋዬና ለባሏ በመካከላቸው ስለፈጠሩት አሳዛኝ ተግባር ሀሳባችሁን በ comment አስፍሩ። ቪዲዮን like በማድረግ እንድትጀምሩ እየጋበዝን ቀጥታ ወደ መረጃዎቻችን እናልፋለን።
ለመጥፎ ነገር ካልተጠቀሙበት እያልን ዝም እንላለን። ያው ጥሩ ነገር ካረጉበት ምንም ችግር የለውም በሚል ማለት ነው። ግን አሁን አሁን ያው ማይሆን ነገር፣ ልክ ያልሆኑ ነገሮች ያደርጋሉ በዛ በፌስቡክ ምናምን በት ምንም አይነት ያው ጉዳት ይሄ ማለት አንዴ ለምናደርገው ነገር ምን አይነት ደስታ እንደሚያገኙበት አላውቅም። እንደዚህ ስላደረጉ ግን አንዴ አንዴ እንደዚህ አይነት ነገር ሲፈጥሩ የሰውን life ማለት የሰውን life መበጥበጥ ነው የሚሆነው፣ የሰውን life ማክበድ ነው የሚሆነው እና ልክ አይደለም ነው የምለው። ለጥሩ ነገር መጠቀም አለብን ብዬ ነው።
ተወዳጁ አርቲስት ሰላም ተስፋዬ ለ4 ዓመታት የቆየችበትን የትዳር ጎጆዋን በሰላማዊ መንገድ በፍቺ እንደቋጨችው ገልጻለች። እንደሚታወቀው በ2010 ሰርጋቸውን live እስከ ማስተላለፍ ድረስ ድል ባለ ሰርግ በርካታ ታዋቂ ሰዎችና አርቲስቶች በተሳተፉበት መድረክ ነበር ጋብቻቸውን የፈጸሙት። ከዚህም የሙዚቃ አቀናባሪ የሆነው አማኑኤል ተስፋዬ ጋር ፍጹም የነበረው የትዳር ህይወትም ይሄ ነው የሚባል ለግጭትም የሚያበቃቸው ነገር እንዳልነበረ፣ ነገር ግን ከ4 ወራት በፊት በመካከላቸው ስለተፈጠሩ አለመግባባቶች መረጃዎች አድርሰናችሁ ነበር። እንደተጠቀሰውም ከሆነ ሰላም ተስፋዬ ከባለቤቷ ጋር ለፍቺ ያበቃት ጉዳይም በአንዳንድ ሁኔታዎች ላይ አለመስማማታቸውን እናም እነዚህ አለመስማማቶች እያስታመምኩ ብቆይም ሁኔታዎች ያሉት ቀናቶች በጨመሩ ቁጥር እየሰፋ እንደመጣና እዚህ አጋጣሚ በመሃል በሚያሳዝን ሁኔታ በመካከላቸው አንድ ለፍቺ የሚያበቃቸው ጉዳይ ልተፈጠረና በዚህም ሁኔታ ባልና ሚስት ሆነው መቀጠል እንደማይችሉና ልጆቻቸውን በአንድ ላይ ማሳደግ የማይችሉበት ደረጃ መድረሳቸው ነው። ባሳለፍነው ሳምንትም በአዲሱ ዓመት በፍርድ ቤት ሰማንያቸውን መቅደዳቸው ያለውንም ሀብት ንብረት ተከፋፍለው የትዳር ህይወታቸውን ቋጭተዋል። ትዳራቸውም ያፈሩት አንድ ልጅ ነበራቸው። የልጁም ዕጣ ፋንታ እንዳልታወቀና በዚህ ጉዳይ ላይ እንዳልተስማሙና ሁለቱም ልጁን ማሳደግ እንደሚፈልጉ ይህንንም ህጋዊ በሆነ መንገድ ውሳኔ ለመስጠት በፍርድ ቤት ቀጠሮ መያዛቸውንና በጊዜያዊነት ሰላም ተስፋዬ ጋር እንዳለ መረጃዎች ደርሰውናል። እኛም የዛሬውን መረጃ እንዲህ ስንል አድርሰናቸዋል። በዚህ አጋጣሚ ቻናላችንን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ እያልን በዚሁ እንሰናበታችኋለን። ቸር ቆዩን።
ሽቦዬ ኃይሎ ጋበልላት፣ ሽቦዬ ሰፋ ሰፋ አርግለት፣ ሽቦዬ ባብላችሁ ሸኟት፣ ሽቦዬ ተነስቷል ሊወስዳት።
ኩሩራ ከዘሯ ክበዱ ክበሩ ቆንጆ ልጅ ውለዱ። ዋበል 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 ወዲት በል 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 ከፍ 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 በል። ኧረ ጎበዝ ኧረ ጎበዝ ኧረ ጎበዝ ኧረ ጎበዝ አላስወጣም በል እህት ወንድሟ አላስወጣም በል ጊዜ ሰርገኛ አላስወጣም በል ዘመድ ጓደኛ አላስወጣም በል በሩ ስጋና አይተጨፈረ አይተበላና ከተደገሰው አይተነካና አትወጣም ዛሬ ተመለስ በለው አትወጣም ዛሬ ተመለስ በለው እንዲህ በዋዛ ማን ሊለቅ ነው?
በፌስቡክ ራሱ የሚንሸራሸለው መረጃ ይመስለኛል። አርቲስቶቹም ቃል አቀባይ ወይ ደግሞ ያላቸውን አዳዲስ ነገር የሚናገሩበት የመረጃ አካል የላቸውም። ስለዚህ እንደዚህ ነው የውሸት እንደውም ከአንተም አለህበት መሰለኝ አይደል? ፌስቡክ ላይ
ከንማ ድረውት ነበር እንደውም።
እኔ እንጃ እንግዲህ ማለት እነሱ ራሳቸው ማሰብ የማይችል ከሆነ አላውቅም። ቅድም እንዳልኩሽ ምን አይነት ደስታ ነው የሚሰጣቸው አይገባኝም። ይሄ የሰዎችን ማለት አርቲስት ማለት አሁን ላይ የማስበው ፌስቡክ የሚባለው ነገር እንደዚህ ከሆነ በኋላ አርቲስት ሁሌም ለመሰደብ የሚወጣ ነው የሚመስለኝ። ማለት እንደ ማንኛውም ሰው ክብር አለው አርቲስት አይደለ? እንደ ማንኛውም ሰው ስራ ሰርቶ ነው እየኖረ ያለው እንጂ አርቲስት ማለት ሁሌ እየተሰደበ ሁሌ እየተናቀ የሚኖር እንትን አይደለም። እኔ ያው ለአርቲስትም ሆነ ለማንኛውም ሰው ክብር አለኝ። ደግሞ ምንም የማታውቀውን ሰው ማለት ስለሱ ምንም አይነት የማታውቀውን ነገር ፌስቡክ ላይ ወጥቶ እንደዚህ ያረገች እንደዚህ ያረገች፣ ከዛ ደግሞ ይቅርታ ጠይቂ አትጠይቂ፣ ይሄ ማለት አርቲስት የራሱ የሆነ life አለው። ስለዚህ እሱን ነገር ይሄ personal የሆኑ ነገሮችን ባይነኩ ደስ ይለኛል። ያው በዛው ልክ ደግሞ በጣም ጥሩ ፌስቡክ ላይ ጥሩ ነገር የሚጽፉ ጥሩ ነገር የሚያደርጉ ሰዎች አሉ። እነሱን እየነካሁ አይደለም፣ መጥፎ ነገር ለሚያደርጉ ብቻ ነው። እና please ምንም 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 የሚጠቀሙት ነገር የለም። ምንም የምንጠቀመው ነገር እስከሌለ ድረስ ሰውን መጉዳት የለብንም ብዬ አስባለሁ። አርቲስት ቢያንስ አርቲስቱን ማክበር አለባቸው። ምንም ቢሆን እንደ ማንኛውም ሰው ማክበር አለባቸው። ልክ አይደለም። በጣም የሚያስጠላ ነገር ነው።
አሁን ስም ትንሽ ያለው ሰው ሲገኝ የዛ ሰው ነገር ስለሚፈለግ የሆነውም ያልሆነውም ነገር ተደበላልቆና በአስከፊ በሆነ ነገር አንዳንዴ ቤተሰብንም በዙሪያ ያሉትንም ሰዎች ነገር ይጎዳል። አንተም ብቻ አይደለም የሚወጣው ነገር የሆነ ነገር ይቀርባል።
እኔ እንጃ እንግዲህ ማለት እነሱ ራሳቸው ማሰብ የማይችል ከሆነ አላውቅም። ቅድም እንዳልኩሽ ምን አይነት ደስታ ነው የሚሰጣቸው አይገባኝም። ይሄ የሰዎችን ማለት አርቲስት ማለት አሁን ላይ የማስበው ፌስቡክ የሚባለው ነገር እንደዚህ ከሆነ በኋላ አርቲስት ሁሌም ለመሰደብ የሚወጣ ነው የሚመስለኝ። ማለት እንደ ማንኛውም ሰው ክብር አለው አርቲስት አይደለ? እንደ ማንኛውም ሰው ስራ ሰርቶ ነው እየኖረ ያለው እንጂ አርቲስት ማለት ሁሌ እየተሰደበ ሁሌ እየተናቀ የሚኖር እንትን አይደለም። እኔ ያው ለአርቲስትም ሆነ ለማንኛውም ሰው ክብር አለኝ። ደግሞ ምንም የማታውቀውን ሰው ማለት ስለሱ ምንም አይነት የማታውቀውን ነገር ፌስቡክ ላይ ወጥቶ እንደዚህ ያረገች እንደዚህ ያረገች፣ ከዛ ደግሞ ይቅርታ ጠይቂ አትጠይቂ፣ ይሄ ማለት አርቲስት የራሱ የሆነ life አለው። ስለዚህ እሱን ነገር ይሄ personal የሆኑ ነገሮችን ባይነኩ ደስ ይለኛል። ያው በዛው ልክ ደግሞ በጣም ጥሩ ፌስቡክ ላይ ጥሩ ነገር የሚጽፉ ጥሩ ነገር የሚያደርጉ ሰዎች አሉ። እነሱን እየነካሁ አይደለም፣ መጥፎ ነገር ለሚያደርጉ ብቻ ነው። እና please ምንም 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 የሚጠቀሙት ነገር የለም። ምንም የምንጠቀመው ነገር እስከሌለ ድረስ ሰውን መጉዳት የለብንም ብዬ አስባለሁ።